የአራተኛ እሁድ ምስባክ መዝሙር 3 ቁጥር 5። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ። ኢይፈርህ እምአእላፍ አሕዛብ። የማቴዎስ ወንጌል ምዕራፍ 16 ቁጥር 23። አንተ ሰይጣን ከኋላዬ ሂድ። እዚህ ምዕራፍ ላይ እንደምንረዳው ጌታችን ኢየሱስ ክርስቶስ የሞቱን እውነታ በውል እንዲያውቁት ለደቀ መዛሙርቱ እንዲህ ብሎ ነግሯቸዋል። የሰው ልጅ ክርስቶስ ብዙ መከራ ሊቀበል፣ በሽማግሌዎችም በካህናት አለቆችም በጻፎችም ሊጣል ሊገደልም በሦስተኛውም ቀን ሊነሣ ይገባዋል ሲል ሉቃስ 9:2፣ 21፣ ማቴዎስ 16:21። ቅዱስ ጴጥሮስ ግን ይህን ሲሰማ ጌታ ሆይ አይሁንብህ፣ ይህ ከቶ አይድረስብህ በማለት ለጌታ ቃል ተቃራኒ የሆነ ሐሳብ አቀረበ። በዚህ ጊዜ ነበር ጌታ አንተ ሰይጣን ወደ ኋላ ሂድ፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት አትሁንብኝ በማለት ጴጥሮስን የወቀሰው። የጌታና የጴጥሮስ ሐሳብ የተጋጨው ከጌታ የእግዚአብሔርን ሐሳብ ሲናገር፣ ጴጥሮስ ግን የሰውን ሐሳብ በመናገሩ ነው። የእግዚአብሔር ሐሳብ በኢየሱስ ክርስቶስ መሥዋዕትነት የሰዎችን ሞት መደምሰስ ነው። ይህ ከመጀመሪያ ጀምሮ የነበረ የእግዚአብሔር ሐሳብ ነው። የሐዋርያት ሥራ 3:18። የጴጥሮስ ሐሳብ ደግሞ ጌታችን ኢየሱስ ክርስቶስ ምድራዊ ንጉሥ ሆኖ ይነግሣል። እርሱ በሚነግሥበት ጊዜ እኔ የእርሱ እንደራሴ ሆኜ እሾማለሁ፣ በዚህም አማካኝነት ዓለሙን እገዛለሁ፣ እነዳለሁ የሚል ነበረ። ጴጥሮስ የታየው ይህ ሰው ሰውኛ ምኞቱ ሳይፈጸም ጌታ ቢሞት ኪሳራ ላይ መውደቁን ነው። ጴጥሮስ ከዚህ ውሳጣዊ ፍላጎቱ በመነሳት አይሆንም፣ አትሞትም ሊል ችሏል። ጌታም አንተ ሰይጣን ሂድ ከኋላዬ እስከ ማለት የደረሰው በሹመትና በሀብት ፍቅር ተይዞ ስላየው ነው። ማቴዎስ 16:26። እንግዲህ ሰዎች ትክክለኛውን የሕይወታቸው መስመር ስተው ወዳልሆነ የመከራ ባህር የሚዘፈቁት ሐሳባቸው ከእግዚአብሔር ሐሳብ ውጪ ወይም ተቃራኒ በሆነ ጊዜ ነው። እግዚአብሔር ስለ ዘለዓለማዊውና ስለ ሰማያዊው ድንቅ ምስጢር ሲናገር፣ ጴጥሮስ ግን እንደ መስከረም አበባ ለቀናት ታይቶ ለሚጠፋው የዚህ ዓለም ሹመትና ሀብት ተቆረቆረ። ሆኖም ድርጊቱ በአምላክ ዘንድ ከፍተኛ ስህተት ሆኖ ተገኘና ጽኑ ወቀሳን አስከተለ። ዛሬም ከእግዚአብሔር ሐሳብ ጋር የሚጋጭና ወቀሳ ብሎም ቅጣት የሚያስከትል ሐሳብ የሚከተሉ ብዙ ናቸው። ሰዎች ለፍተው ደክመው ጥረው ግረው እንዲኖሩ ከእግዚአብሔር የተሰጠ ሕግ ነው። ዘፍጥረት ምዕራፍ 2 ቁጥር 15፣ ዘጸአት ምዕራፍ 20 ቁጥር 9። ይህ ማለት ደግሞ ሰዎች ለኑሯቸው የሚያስፈልገውን ፍጆታ ለማግኘት በሚያደርጉት ጥረት ሌላውን ሰው ከመርዳት በመለስ ሊሆን ይገባል ማለት ነው። ፊልጵስዩስ ምዕራፍ 2 ቁጥር 4። ነገር ግን ሰዎች ከዚህ የእግዚአብሔር ሕግ ጋር በሚጋጭ ሁኔታ ብዙ ከባድ ኃጢአትን ሲፈጽሙ ይታያሉ። ለምሳሌ በአሁኑ ጊዜ ሰዎች የከፍተኛ ሀብትን ለማግኘት ሲሉ የዝሙት ማሳያ ቪዲዮ ቤትን በመክፈት ለዚህ ርካሽ ዓላማ የሚውሉ መጽሔቶች፣ ጋዜጦችና ካሴቶች እያሳተሙ ገበያ ላይ በማዋል በድርጅታቸው ውስጥ ሴት ልጆችን ለዝሙት ገበያ በማቅረብ ከፍተኛ ገንዘብ የሚያግበሰብሱ ብዙ ናቸው። እነሱ የሚታያቸው ኪሳቸው መሙላቱን ብቻ ነው። ነገር ግን ገንዘብን ለማግኘት ሲሉ በሚፈጽሙት በዚህ ተግባር ክፋትን ሁሉ መፈጸማቸውን አይገነዘቡም። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9። በዚህ ምክንያት ሳያስቡት በስሜት ተገፋፍተው በርካታ ሴት እህቶቻችን ለድብደባ፣ ለመብት ረገጣና ለተበላሸ ሕይወት ይዳረጋሉ። ቅድስናቸውንና ክብራቸውን ያጣሉ። በወጣትነት ዕድሜያቸው ተምረው በጊዜያቸው ትዳር መስርተውና ልጆች ወልደው ጤናማ ሕይወትን እንዳይመሩ ዕድሜያቸውንና እድላቸውን በእንጭጩ ያስቀራሉ። እነዚህን በኃጢአት ማሰናከል በእግዚአብሔር ዘንድ ከባድ ቅጣት እንደሚያስከትል አይገነዘቡም። ማቴዎስ 18 ቁጥር 6። ምክንያቱም ሐሳባቸው የሰው እንጂ የእግዚአብሔር አይደለምና ግብረ አሕዛብ ማለት ይህ ነው። በዚህም ደግሞ እግዚአብሔር ይበቀላል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3። የክርስቶስ ተከታዮች ይህንን ሊያደርጉ አይፈቀድላቸውም፣ እግዚአብሔር ለቅድስና እንጂ ለርኩሰት አልጠራቸውምና። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7። ስለሆነም ዛሬ ዓለማችን በተለያዩ አስከፊ ነገሮች እየተቀጣች የምትገኘው እነዚህን አናርምም ብለን ነውና ማረም አለብን። ዝሙት የሰውን ስጋዊና መንፈሳዊ ሕይወት የሚያበላሽ ነው። ገንዘብ መውደድም የክፋት ሁሉ ስር ነው። ያለኝ ይበቃኛል ማለት ግን እግዚአብሔርን መምሰል ነው ሲል ቅዱስ ጳውሎስ ያስተምረናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6። በአንጻሩ ያለኝ ይበቃኛል በሚለው አቋም ስንጸና የእግዚአብሔር ሀሳብና የእኛ ሀሳብ አይጋጭም። ሂድ አንተ ሰይጣን መባልም አያመጣም። በሰማነው ቃል ይባርከን ይቆየን።
እቶ